ጥሰቶች መኖራቸው፣ ከ104 ሺህ በላይ ህጻናት መገደላቸውንና የአካል ጉዳት የደረሰባቸው መሆኑን ይናገራሉ።
Between 2016 and 2020, 82% of all verified child
እንደ አውሮፓውያን አቆጣጠር ከ2016 እስከ 2020 ድረስ ህጻናት ላይ ከደረሱ ጥቃቶች 82% የሚሆኑት የተፈጸሙት በአምስት አካባቢዎች ነው። እነሱም በአፍጋኒስታን፣ በእስራኤልና በፍልስጤም ግዛት፣ በሶሪያ፣ የመንና ሶማሊያ ናቸው። እዚህ ላይ መረዳት የሚያስፈልገው ብዙዎቹ ህጻናት የደረሰባቸው ጥቃት አንድ ብቻ ሳይሆን ለተለያዩ ጥቃቶችም የተጋለጡና ቁጥሩም እየጨመረ የሚሄድ መሆኑን ነው።
ታሻ ጌል ጨምረው እንደገለጹት በግጭቱ ተሳታፊዎች ቢያንስ 25,700 የሚደርሱ ህጻናት የተወሰዱ ሲሆን ከ93,000 በላይ የሚሆኑ ህጻናት በወታደርነት መመልመላቸውን ተናግረዋል። 14,200 የሚሆኑት ህጻናት በግዳጅ እንዲያገቡ የተደረጉ ወይም ለወሲብ ጥቃት የተጋለጡ መሆናቸውም ተመልክተዋል።
Sexual violence does occur against children. It is used as a tactic of war.
በህጻናት ላይ ወሲባዊ ጥቃቶች ይፈጸማሉ። ይህ እንደ ጦር ስልት ተደርጎ ይወሰዳል። ግጭቶች ባሉባቸው ሁሉ ስለ ወሲብ ጥቃቶች መረጃዎችን ለማግኘትና ስለ እንደዚህ አይነት ነገር በግልጽ መነጋገር የሚያሳፍር በመሆኑ የሚሰማው ቁጥር እጅግ አነስተኛ ነው። ህጻናት ብዙ ጊዜ ለተለያዩ ብዙ ነገሮች መገልገያ ይሆናሉ። ይሄ ሆነ ተብሎ የሚደረግ ነው። ስለዚህ በሁሉም ግጭቶች ውስጥ ተሳታፊ የሆኑ ወገኖች በአስቸኳይ ልጆችን ወደ ትጥቅ ግጭቶች ውስጥ ማስገባቱን ማቆምና ማስወገድ ይኖርባቸዋል።
ዩኒሴፍ ሁሉም የግጭቱ ተሳታፊዎችና መንግስታት የገቡትን ዓለም አቀፍ የሰብአዊነት ሕግና ግዴታ እንዲያከብሩ፣ ለህጻናት ጥበቃ ተጨባጭ እርምጃዎችን እንዲወስዱ ጠይቋል።
ዩናይትድ ስቴትስ ተጨማሪ የባህር ኃይል አውዳሚ መርከቦችን ወደ ስፔን እንደምትልክና ፖላንድ ለሚገኘው ለአምስተኛው የጦር ኃይል ሰራዊት ቋሚ ክፍለ ጦር እንደምትመድብ ፕሬዚደንት ጆ ባይደን አስታወቁ። ሮማኒያ ላይም 3000 ወታደሮችና 2000 ሌሎች ሰራተኞች በፈረቃ እንደሚመደቡና ሁለት ተጨማሪ ኤፍ 35 ተዋጊ ጀቶች ወደ ብሪታንያ እንደሚላኩ ፕሬዝደንቱ ገልጸዋል። ፕሬዝደንት ባይደን ስፔን ማድሪድ ላይ ለተሰበሰቡት የሰሜን አትላንቲክ ቃል ኪዳን ድርጅት አባል ሀገሮች መሪዎች ባደረጉት ንግግር ዩናይትድ ስቴትስ አውሮፓ ውስጥ ያላትን ቁመና እየተለዋወጠ ለሚገኘው የጸጥታ ሁኔታ ምላሽ ለመስጠት በሚያስችላትና ለጋራ ጸጥታችን በሚጠቅም መንገድ እንደምታጠናክር አስታውቃለሁ ብለዋል። ፕሬዚደንት ባይደን በተጨማሪም የሩሲያ ፕሬዚደንት ፑቲን የአውሮፓን ሰላም እያናጉና የሕግና ስርዓት መሰረታዊ መርህን እያጠቁ ባሉበት በዚህ ወቅት ኔቶ ከምንጊዜው የሚበልጥ አስፈላጊ መሆኑን ዩናይትድ ስቴትስና አጋሮቿ እያሳዩ ናቸው ብለዋል። የኔቶ ዋና ጸሐፊ የንስ ስቶልተንበርግ ከሁለተኛው የዓለም ጦርነት ወዲህ እጅግ የከበደ የጸጥታ ቀውስ በተጋረጠብን በአሁኑ ወቅት የምናካሂደው ይህ ጉባኤ ታሪካዊ ነው ብለዋል። መሪዎቹ ዩክሬን የሩሲያን ጥቃት መመከት የሚያስችላት ተጨማሪ ድጋፍ ለመስጠት ይስማማሉ ተብሎ ይጠበቃል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ነው። የቀድሞ የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር በ2020 በድጋሚ በተወዳደሩበት ምርጫ ሽንፈት ከገጠማቸው ወዲህ ብስጭታቸው እየጨመረና በአደገኛ ሁኔታ ተቆጪና በጸባያቸውም ተለዋዋጭ እየሆኑ መጥተው ነበር ሲሉ የቀድሞ የዋይት ሀውስ ጽህፈት ቤት ሹም ረዳት ካሲዲ ሃቺንሰን ለዩናይትድ ስቴትስ መርማሪ ኮሚቴ ትናንት ማክሰኞ ባሰሙት የምስክርነት ቃል ተናገሩ። ሃቺንሰን እንደ አውሮፓውያን አቆጣጠር ጥር 6 በዩናይትድ ስቴትስ ምክር ቤት ህንፃ ላይ የደረሰውን የአመፅ ጥቃት ለሚመረምረው ኮሚቴ በሰጡት ቃል ትራምፕ የምርጫውን ውጤት ለማገድ ፈቃደኛ ያልነበሩትን የወቅቱ ምክትል ፕሬዚደንት ማይክ ፔንስን ይሰቀሉ ይሉ ከነበሩትና በምክር ቤቱ ህንፃ ላይ ጥቃት ካደረሱት አመፀኞች ደጋፊዎቻቸው ጋር ተስማምተው ነበር ብለዋል። በወቅቱ በምክር ቤቱ ፊት ለፊት ከተሰለፉት በሺዎች ከሚቆጠሩ የትራምፕ ደጋፊዎች አንዳንዶቹ ማይክ ፔንስ ይሰቀሉ የሚሉ መፈክሮችን ባሰሙበት ወቅት ትራምፕ ማይክ ይገባዋል ብለው ለአለቃዬ የዋይት ሀውስ ጽህፈት ቤት ሹም ማርክ ሜዶስ ሲናገሩ ሰምቻለሁ ብለዋል ሀቺንሰን በሰጡት የምስክርነት ቃል።
ትራምፕ የጸረ ፔንስ ተቃዋሚዎች ያንን ይሉ በነበረበትም ጊዜ ምንም ስህተት የሰሩ መስሎ አይሰማቸውም ብለው አለቃቸው ሜዶስ በወቅቱ ነግረዋቸው እንደነበርም ሀቺንሰን አስታውሰዋል። ማይክ ፔንስ በጊዜው በተቃዋሚዎቹ ቁጥጥር ስር ውሎ በነበረው የምክር ቤቱ ሕንፃ ውስጥ የነበሩ ቢሆንም ጠባቂዎቻቸው ደህንነቱ ወደ ተጠበቀ ስፍራ አስቀድመው የወሰዷቸው መሆኑ ተመልክቷል። የዩናይትድ ስቴትስ ጠቅላይ ፍርድ ቤት ለሴቶች ጽንስ ማቋረጥን ሕገ መንግስታዊ መብት ያደረገውን የ1973ቱን ውሳኔ ከሻረ ወዲህ ኮሎራዶ ውስጥ በተካሄደ የመጀመሪያ ቅድመ ምርጫ ጽንስ የማቋረጥ መብት እንዲከበር የሚደግፉ ሪፐብሊካን ተወዳዳሪ አሸነፉ። በኮሎራዶ የዩናይትድ ስቴትስ የመወሰኛ ምክር ቤት የሪፐብሊካን ፓርቲውን ወክለው ከቀረቡት መካከል በንግድ ስራ የተሰማሩት ጆ ኦዲያ በመላ ሀገሪቱ በስቴት ደረጃ ለፓርቲው እጩነት የበቁ ጽንስ የማቋረጥ መብት ደጋፊ ሪፐብሊካን መካከል አንዱ ለመሆን በቅተዋል። ኦዲያ ያሸነፏቸው የቀድሞ ፕሬዚደንት ትራምፕ ታማኝ ደጋፊ የሆኑትንና በምንም ምክንያት ጽንስ ማቋረጥን የሚቃወሙትን ሮን ሃንክስን ነው። በመጨረሻም የዩናይትድ ስቴትስ ባለስልጣናት የዝንጀሮ ፈንጣጣ ወይም monkey pox ን ለመከላከል ተጨማሪ እርምጃ በመውሰድ ላይ ናቸው። ተጨማሪ ክትባቶችን እንደሚያቀርቡ የገለጹት ባለስልጣናቱ ምርመራም በስፋት ማካሄድን ጨምሮ የተለያዩ እርምጃዎችን በመውሰድ ስርጭቱን ቀደም ብለው ለመከላከል እንደሚሞክሩ ገልጸዋል። ዩናይትድ ስቴትስ ውስጥ እስካሁን በመዲናዋ በዋሽንግተን ዲሲ እና በ27 ክፍላተ ሀገር እስከ ትናንት ማክሰኞ ድረስ በዝንጀሮ ፈንጣጣ የተጠቁ 306 ሰዎች መገኘታቸው ተገልጿል። በዓለም ዙሪያ ደግሞ አስቀድሞውም በሽታው አብዝቶ የሚታይባቸውን የአፍሪካ አካባቢዎች ሳይጨምር ከ40 በሚበልጡ ሀገሮች 4700 በበሽታው የተያዙ ሰዎች እንደተገኙ ተገልጿል። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን አምሹ።
ቆንጅታየን ለሰዓቱ የዓለም ዜና አመሰግናለሁ። ክቡራትና ክቡራን አድማጮቻችን የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችን ነው። ረቡዕ ሰኔ 22 2014 ነው። የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። የምስልና ድምፅ አቀናባሪዎቹ ግርማ ደግፋና ሲሳይ አሸናፊ፣ የዌብና ማህበራዊ መገናኛ ቅንብሮች አሰናጃችን አበባየው ገበያው፣ የዕለቱ ዋና አዘጋጅ ጽዮን ግርማ ናት። በቀጥታ ስርጭት የምስልና ድምፅ አቀናባሪያችን ራብ ማክሊን። በዓለም ዜናዎች የሚጀምረው መደበኛው ፕሮግራማችን በ19፣ 25 እና 31 ሜትር ባንዶች በአጭር ሞገድ እንዲሁም በኢትዮ ሳት እስከ ምሽቱ 4 ሰዓት ይቀጥላል። በራዲዮ ቴሌቪዥን ዝግጅታችንም በሳተላይት ለምትከታተሉ ተመልካቾቻችን በኢትዮሳት virtual channel 57 degree west ላይ እንገኛለን። አሁን ቀዳሚውን የዕለቱን አብይ ርዕስ እናሰማችሁ። ኢትዮጵያና ሱዳን ውጥረት ከማባባስ እንዲታቀቡ ሲሉ የአፍሪካ ሕብረት ኮሚሽን ሊቀመንበር ጠየቁ። በኢትዮጵያና በሱዳን መካከል እየተባባሰ የመጣው ወታደራዊ ፍጥጫ አሳስቦኛል ሲሉ ሁለቱ ወገኖች እንዲታቀቡና ወደ ንግግርም እንዲመጡ የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ጥሪ አድርገዋል። ዘገባው የአጃንስ ፍራንስ ፕሬስ ነው። ስመኝሽ የቆየ እንደሚከተለው ታቀርበዋለች።
ሊቀመንበሩ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና በሱዳን ሪፐብሊክ መካከል እየተባባሰ ያለውን ወታደራዊ ውጥረት በጥልቅ ትኩረት እየተከታተሉ ነው። በሀገሪቱ ድንበር አካባቢ የሰው ሕይወት በመቀጠፉም ትልቅ ሐዘን ተሰምቷቸዋል ብሏል ኮሚሽኑ ባወጣው መግለጫ። መግለጫው የወጣው ካርቱም ሰባት የተማረኩ ወታደሮችንና አንድ ሲቪል በአጨቃጫቂ የድንበር አካባቢ ባለፈው ሳምንት ገድላብኛለች ስትል ኢትዮጵያን ከከሰሰችና ኢትዮጵያም ክሱን ውድቅ ካደረገች በኋላ ነው። መግለጫው አያይዞ ሊቀመንበሩ ሁለቱ ወገኖች ከማንኛውም ወታደራዊ እርምጃ ሙሉ በሙሉ እንዲቆጠቡና ሁለቱ ወንድማማች ሕዝቦች አጨቃጫቂ ጉዳዮችን በውይይት እንዲፈቱ ጥሪ አድርገዋል ብሏል። ኢትዮጵያ ባለፈው ሳምንት ወታደሮችን በድንበር አካባቢ በሚገኘውና አልፋሽጋ በተባለው አጨቃጫቂ በሆነው ለም መሬት አካባቢ አግታብኛለች ስትል ሱዳንን ከሳለች።
ካርቱም በኢትዮጵያ የሚገኙትን አምባሳደሯን ሰኞ ዕለት ጠርታ ስታበቃ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤትና ለቀጠናው ተቋማት ወቀሳ እንደምታቀርብ አስታውቃለች ሲል አጃንስ ፍራንስ ፕሬስ ዘግቧል። አዲስ አበባ በበኩሏ የሱዳን ኃይሎች ወደ ኢትዮጵያ ግዛት ዘልቀው መግባታቸውንና የሰው ሕይወት የጠፋውን በአካባቢው ከነበሩ ሚሊሻዎች ጋር በተደረገ ግጭት እንጂ መደበኛ ወታደሮቿ በአካባቢው እንዳልነበሩ በትላንትናው መግለጫው አስታውቃለች። ሱዳን ትሪቢዩን የተባለ ጋዜጣ የሱዳን ሰራዊት በኢትዮጵያ ላይ ትላንት ማክሰኞ በአልፋሽጋ ጥቃት መሰንዘሩን ቢዘግብም የሰራዊቱ ቃል አቀባይ ናቢል አብደላ ሪፖርቱን አስተባብለዋል። ማንንም አላጠቃንም፣ ማንንም ለማጥቃት እቅድ የለንም። የማንም ሀገር ሰራዊት ግን ዓለም አቀፍ ድንበራችንን ጥሶ እንዲገባ አንፈቅድም። እንዲህ አይነቱን ጉዳይ በህጋዊ መንገድ መያዝ መብታችን ነው ሲሉ ናቢል ለኤኤፍፒ ተናግረዋል። ለረጅም ጊዜ በኢትዮጵያ ገበሬዎች ሲመረትበት በቆየውና በኋላም ሱዳን የይገባኛል ጥያቄ ባነሳችበት አልፋሽጋ በተባለው ለም መሬት ሳቢያ በካርቱምና በአዲስ አበባ መካከል ያለው ግንኙነት እየሻከረ ሲመጣ አልፎ አልፎም በሁለቱ ወገኖች መካከል ግጭቶች ተስተውለዋል። አንዳንዶቹ ግጭቶችም ሕይወት ቀጥፈዋል። የድንበር ጭቅጭቁ በአካባቢው ያለውንና በአባይ ግድብ ግንባታ ምክንያት የተፈጠረውን ሌላ ውጥረት ያባብሰዋል ብሏል የኤኤፍፒ ሪፖርት። በታችኛው የአባይ ወንዝ ተፋሰስ ላይ የሚገኙት ሱዳንና ግብጽ ኢትዮጵያ በአባይ ወንዝ ላይ የምታካሄደውን የግድብ ግንባታ የሚቃወሙ ሲሆን ግድብ መሙላቱና አጠቃላይ የስራውን ሂደት በተመለከተ ዝርዝር ስምምነት እንዲደረግ ግፊት እያደረጉ ነው።
በተያያዘ ዜና ጠቅላይ ሚኒስትር አብይ አህመድ በፌስቡክ ገጻቸው ላይ በአረበኛ ቋንቋ ባሰፈሩት ጽሁፍ ኢትዮጵያና ሱዳን አንዳችን ሌላችንን ከምንወጋበት ጦርነት ውስጥ እንድንገባ የሚፈልጉ ብዙዎች አሉ። ይሁንና እነኚህ አካላት መንግስታት ይሁኑ ሌላ በሁለቱ ህዝቦች መካከል ግጭት በማቀጣጠል የሚፈልጉትን ትርፍ አያገኙም። ምርጫችን ሰላም በመሆኑ ብለዋል። አድማጮች፣ አሁን ተከታዩ ዘገባ ደግሞ ወደ ደቡብ ኢትዮጵያ ነው የሚወስደን። በደራሼ ምክንያት ባለስልጣናትና ሌሎችም ታሰሩ። በደቡብ ክልል ደራሼ ልዩ ወረዳ ውስጥ ለሕይወት መጥፋትና ለንብረት ውድመት ምክንያት በሆነ ባለፈው ግንቦት የተፈጠረ ሁከት ጠርጥሬያቸዋለሁ ብሎ በያዛቸው 300 ሰዎች ላይ የከፈተውን ምርመራ ማጠናቀቁን የክልሉ የሰላምና ጸጥታ ቢሮ አመልክቷል። መደበኛ እንቅስቃሴ እያደረጉ መሆናቸውን ለአሜሪካ ድምፅ በስልክ የተናገሩ ነዋሪዎች አሁንም ቢሆን አልፎ አልፎ የተኩስ ድምፅ ግን እንደሚሰማ ተናግረዋል። ልዩ ወረዳውን በዞን ለማደራጀት ከሚቀርበው ጥያቄ ጋር ተያይዞ በተነሳ ሁከትና በተፈጸመ 72 የፌዴራል ፖሊስና ክልል ልዩ ኃይልና አባላት አራት ባለስልጣናት መገደላቸውን ቢሮው ለአሜሪካ ድምፅ ገልጾ የምርመራ የደረሰበት ደረጃ ግን ክስ ለመመስረት እንደሚያስችለው ነው የጠቆመው። ተጠርጥረው ከተያዙት መካከልም የክልልና አካባቢ ባለስልጣናት እንዲሁም የፖሊስ አባላት እንደሚገኙበት ታውቋል። ዮናታን ዘብዴዎስ ከሐዋሳ ተከታዩን አጠናቅረዋል።
በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ዘርፍ አስተባባሪና የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲም በክልሉ የሕዝብ ጥያቄ ጠልፎ የሁከትና የግጭት መንስኤ ያደረጉ ኃይሎች በሕግ እንዲጠየቁ እየተደረገ ነው ሲሉ ዛሬ ለአሜሪካ ድምፅ ተናግሯል። ከዞን አደረጃጀት ጥያቄ ጋር በተያያዘም በደራሼ ልዩ ወረዳ በተፈጠረው ሁከትና አቶ አለማየሁ አሰቃቂ ባሉት ግድያ የተጠረጠሩ ከ450 በላይ ተጠርጣሪዎች መያዛቸውን አስታውቀዋል።
Almost ወደ 300 የሚሆኑ ተጠርጣሪዎች ዝርዝር ማስረጃ ተሰብስቦ ክስ ለመመስረት ጥረት እየተደረገ ነው ያለው። ገዳዮችን፣ mastermind ሆነው ያስተባበሩትን፣ ይህን ጉዳይ ጊዜ ወስዶ አቅዶ የመሩት ሰዎች ተይዘዋል።
በዚህ ወንጀል ውስጥ የመንግስት ባለስልጣናትና የጸጥታ ኃይሎች ጭምር መሳተፋቸውን ገልጿል።
17 የሚሆኑ የፖለቲካ አመራሮችን ይዘናል። ከክልል እስከ ልዩ ወረዳ ያለ፣ እስከ ቀበሌ ያለ የደራሼው ጉዳይ ላይ ማለት ነው። የጸጥታ ተቋማችን እዚህ ውስጥ ተሳታፊ ነው የነበረው። ይሄ ላይ እርምጃ ወስደናል። ከፌዴራል ተቋማት በክደት የመጡ የጸጥታ አካላት አሉ። የመደበኛ ፖሊስ ከ23 በላይ ተሳትፎበታል። ሕግ ታስከብራለህ ተብሎ ስምሪቱ የተሰጠው ኃይል ማለት ነው።
ከዚህ ችግር ውስጥ መውጣት እንዲቻል የእርምት እርምጃ እየተወሰደ ነው ያሉት አቶ አለማየሁ በደቡብ ኦሞ ዞን ሁከት ውስጥም የተሳተፉ ግለሰቦች በሕግ እንዲጠየቁ ለማድረግ ሕጋዊ ሂደቶች በመካሄድ ላይ ናቸው ብሏል።
ወደ 313 የሚሆኑ ከ1,000 በላይ ከተያዙ ሰዎች ውስጥ ምርመራ እያጣራን የ deterrence ኡ አካልም ስለነበረ የዛኔ የተለያዩ እንቅስቃሴዎች ስለነበሩ በርከት ያሉ ሰዎች ተይዞ ነው የነበሩት። ግን በዋናነት የጉዳዩን ያስተባበሩና በተለይ የዜጎችን ንብረት ያወደሙ፣ ዜጎችን ያፈናቀሉ፣ በእቅድም በተግባር ያፈናቀሉ ኃይሎች ተለይቶ ማስረጃ ተሰብስቧል። ምርመራው በጣም በጥምር ውጤታማ በሆነ መንገድ እየሄደ ነው ያለው።
በቀጠናው በሌሎች አካባቢዎችም የፖለቲካ ያሉትን ትርፍ ለማግኘት ተንቀሳቅሷል ባሏቸው ኃይሎች ላይም እርምጃ ተወስዶባቸዋል ሲሉ ተናግሯል። በደራሼ ልዩ ወረዳ ስለተገደሉ የመንግስት ጸጥታ ኃይሎች የተለያዩ ቁጥሮች እስከ ዛሬ ድረስ ሲነገሩ የቆየ ሲሆን ገና በመጣራት ላይ ነው ከተባለው ሲቪሎች ውጪ ከ72 በላይ የፌዴራል ፖሊስ አባላትና የክልሉ ልዩ ኃይሎች መገደላቸውን ይፋ አድርገዋል።
የጉዳት መጠን ተለይቷል። አራት የሚሆኑ ሲቪል ካድሬዎች የወረዳ አመራር የነበሩ ተገለዋል፣ አስተዳዳሪውን ጨምሮ። ንጹሐን ዜጎች እንደዚሁ ተገለዋል። እሱን already እያደራጀን ነው፣ እየለቀምን ነው፣ አልተጠናቀቀም። አስቀያሚ በሆነ መንገድ ግድያዎችን ሲፈጽሙ ስለነበር ማለት ነው። Almost military ዎቻችን በርከት ያሉ ተሰውተዋል። በጣም አሳዛኝ ነው። ከ72 በላይ military ተሰውቷል። የፌዴራልም የክልሉም ማለት ነው።
በወረዳው የተፈጸመውን ሁከትና አስተዳዳሪው መገደላቸውን ተከትሎ ከክልሉ ልዩ ኃይል አባላት፣ ከፌዴራል ፖሊስና ከሀገር መከላከያ ሰራዊት የተውጣጡ ጥምር ወታደራዊ እዝ ወረዳውን መቆጣጠሩ ይታወሳል። ይሁንና በወረዳው የጋቶ ቀበሌ ነዋሪ መሆናቸውን የተናገሩት አቶ ተፈራ ታከለ አካባቢው ወደ ሰላማዊ እንቅስቃሴ መመለሱን ተናግሯል።
በእርግጥ መጀመሪያ ላይ በጣም ተጨናንቀን ነበረ። ከቤትም ንብረታችንም ሁሉ ተፈናቅለን ነበረ። ግን አሁን የታሰሩ ሰዎችም ያለ አግባብ ዝም ብሎ ታስሮ ነበረ። ግን አሁን እየተለቀቁ ነው። ግን አካባቢያችን አሁን ከበፊቱ አሁን ደህና ነው የሚል አዝማሚያ አለ። አሁን
ስማቸውን መጥቀስ ያልፈለጉ ሌላ የወረዳው ነዋሪ በበኩላቸው አልፎ አልፎ ከሚሰማው ከተኩስ ድምፅ ውጪ የተለየ የጸጥታ ችግር አለመኖሩን በስልክ ለአሜሪካ ድምፅ ተናግሯል።
አንጻራዊ ተረጋግቷል ማለት ይችላሉ። ተረጋግቷል።
በደራሼ ልዩ ወረዳ የሰው ሕይወት እንዲያልፍና ንብረት እንዲወድም ምክንያት የሆነው ሁከት በሚያዝያ 17 2014 ዓ.ም የተቀሰቀሰው ልዩ ወረዳውን ጋርዱላ በሚሉት አዲስ ዞን መተካት ይፈልጋሉ በሚባሉ ቡድኖች መሆኑን መዘገቡ ይታወሳል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳ።
አመሰግናለሁ ዮናታን። አድማጮች፣ በተከታዩ ርዕስ ደግሞ ከደቡብ ኢትዮጵያ ወደ አዲስ አበባ ነው የምንመለሰው። ጋዜጠኛ ተመስገን ደሳለኝ በሶስት ወንጀሎች ተከሰሰ። የፌዴራል ጠቅላይ አቃቤ ሕግ በፍትህ መጽሔት ባለቤትና ማኔጂንግ ዲሬክተር ተመስገን ደሳለኝ ላይ ያቀረበው ክስ ሶስት የወንጀል ዝርዝር ጉዳዮችን የያዘ ነው ተብሏል። በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የመንግስትና የሽብር ጉዳዮች ወንጀል ችሎት የተሰማውን የክስ ይዘት በተመለከተ ችሎቱን የተከታተለው ኬኔዲ አባተ ተከታዩን ይዞ ቀርቧል።
ጠቅላይ አቃቤ ሕግ በጋዜጠኛ ተመስገን ደሳለኝ ላይ የመሰረተውና ዛሬ ፍርድ ቤት ውስጥ በንባብ የተሰማው የክስ ዝርዝር ወታደራዊ ሚስጥሮችን ላልተፈቀደለት ሰው ወይም ለሕዝብ በመግለጽ፣ የሐሰት ወይም የሚያደናግር መረጃ በማሰራጨትና መገፋፋትና ግዙፍ ያልሆነ የማሰናዳት ተግባር በመፈጸም የሚሉ ሶስት የወንጀል ክሶችን ይዟል። ዛሬ ሰኔ 22 2014 ዓ.ም. በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ የሽብር ጉዳዮች ወንጀል ችሎት ከተሰማው የወንጀሉ ዝርዝር ጉዳይ የመጀመሪያው ክስ ወታደራዊ ሚስጥሮችን ላልተፈቀደለት ሰው ወይም ለሕዝብ በመግለጽ የሚል ሲሆን፣ ተመስገን በሚመራው ልህቀት ሚዲያ ስር በሚታተመው ፍትህ መጽሔት ላይ የወጡ ጽሁፎች በአስረጂነት ቀርበዋል። በዚህ ክስ ማጠቃለያ ላይም መጽሔቱ ላይ በቀረቡት ጽሁፎች በሀገሪቱ ከፍተኛ የፖለቲካና የጦር አመራሮች መካከል የተደረገ ሚስጥራዊ ውይይትና የሀገሪቱን የጦር ኃይልና መሳሪያ አቅም ለሕዝብና ላልተገቡ አካላት እንዲገለጽ አድርጓል የሚል መደምደሚያ ሰፍሮበታል። የሐሰት ወይም የሚያደናግር መረጃ በማሰራጨት በሚለው በሁለተኛው ክስ ላይ የተለያዩ የመጽሔቱ እትሞች ተጠቅሰው የኢትዮጵያ መከላከያን በተመለከተ የተጻፉ ጽሁፎች የቀረቡ ሲሆን፣ ዘገባዎቹ እውነት መሆናቸው ሳይረጋገጥና ከመከላከያ ማጣራት ሳይደረግባቸው በመታተማቸው በወንጀል ለመከሰሱ ምክንያት መሆኑ በክሱ ላይ ተዘርዝሯል። መገፋፋትና ግዙፍ ያልሆነ የማሰናዳት ተግባር በመፈጸም በሚለው ሶስተኛ ክስ ላይም ትክክለኛ ያልሆነ ጥላቻ የተሞላበት መረጃ በማሰራጨት ሕዝብ ያለውን አቋም የሚያፈርስ መረጃን አሰራጭቷል በሚል ክስ ቀርቦበታል። በፍትህ መጽሔት ላይ የታተሙትና ለክስ መነሻ ምክንያት ናቸው ከተባሉት ጽሁፎች መካከል የካቲት 2014 ዓ.ም ታትሞ የወጣው የቀድሞ የአማራ ክልል ልዩ ኃይል አዛዥ የብሪጋዴር ጀኔራል ተፈራ ማሞ ቃለ ምልልስን ጨምሮ ሪፎርም ወይስ ፈረቃ፣ ወታደራዊ አመጽ ያሰጋል፣ ወታደራዊ ጉዳዮች፣ መከላከያ ተቋማዊ ወይስ ኔትወርክ፣ የጀኔራሉ ሚስጥሮችና የጀኔራሉ መታፈንና አንደምታው የሚሉ ጽሁፎች ይገኙበታል። ክሱ በንባብ ከተሰማ በኋላ ጋዜጠኛ ተመስገን ደሳለኝ በጽሁፎቹ ሀሳብን ከመግለጽና ተጠያቂነት እንዲሰፍን ለማስቻል ጥረት ከማድረግ ባለፈ ወንጀል አለመፈጸሙን በመግለጽ የቀረቡበትን ክሶች አጣጥሏል። የጋዜጠኛ ተመስገን ጠበቃ ሄኖክ አክሊሉ በበኩላቸው ለችሎቱ የዋስትና ጥያቄ አቅርበው ክርክር የተደረገ ሲሆን ሂደቱን ጠበቃው እንዲህ ያብራራሉ።
ከሳሹ አካል የፍትህ ሚኒስቴር ተመስገን ደሳለኝ የተከሰሰበት ወንጀል ከባድ ቅጣት የሚያስቀጣ ስለሆነ፣ ተደራራቢ ስለሆኑ ወንጀሎቹ፣ እንደዚሁም ሌላ ወንጀል ሊፈጽም ይችላል ብለን ስለምናስብ በቀጠሮች አክብሮ ሊመጣ አይችልም እና ዋስትናው ሊጠበቅለት አይገባም፣ በእስር ሆኖ ጉዳዮቹን መከታተል አለበት የሚል ምላሽ ሰጥቷል። በዚህ ላይ እኛ ተቃውመን ጋዜጠኛ ተመስገን ደሳለኝ ሕግ የሚያከብሩ ናቸው። ከዚህ በፊትም በነበረው ክስ ሂደት ቀጠሯቸውን አክብረው ይቀርቡ ስለነበሩ ባህሪያቸው መልካም ነው፣ ፍርድ ቤትን ያከብራሉ። ከባድ ነው የተባለውም ወንጀልን በተመለከተ ወደፊት የሚወሰን መሆኑ እንደተጠበቀ ሆኖ ከባድም ቀላልም ቢሆን እሳቸው በሀገራቸው ሆኖ ጉዳያቸውን መከታተል የሚፈልጉ ስለሆኑ በዋስትና ሊወጡ ይገባል ብለን ለፍርድ ቤቱ አቅርበናል። ፍርድ ቤቱ ይህንን ክርክራችንን ከሰማ በኋላ ለአርብ በ3 ሰዓት ተኩል በዋስትናውን በተመለከተ ውሳኔ እሰጥበታለሁ ብሎ አሰናብቶናል ማለት ነው።
ከግንቦት 18 2014 ዓ.ም ጀምሮ በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ ሁከትና ብጥብጥ በማስነሳት ወንጀል ተጠርጥረው ከሰሞኑ በአዲስ አበባ በቁጥጥር ስር ውለው ከነበሩ የሚዲያ ባለሙያዎች መካከል ክስ የተመሰረተበት ብቸኛው ጋዜጠኛ ነው። ቀሪዎቹ በዋስትና የተፈቱ ሲሆን ከተፈቱት መካከል ያየሰው ሽመልስ በትናንትናው ዕለት በድጋሚ መያዙ ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲ አባተን አመሰግናለሁ። አድማጮች፣ በተከታዩ ርዕስ ደግሞ ከአዲስ አበባ ወደ ሰመራ እንዘልቃለን። በኢትዮጵያ ታይቶ በማያውቅ ሁኔታ እየጨመረ የመጣው ድርቅ በሰሜናዊው አፋር ክልል የሚገኙ ሕጻናት ላይ እያስከተለ ያለው የምግብ እጥረት በከፍተኛ ሁኔታ እያደገ ወይም እየጨመረ ሄዶ በክልሉ ወደሚገኘው ብቸኛው ሪፈራል ሆስፒታል የሚገቡ ሕጻናት ቁጥር በሰዓታት ውስጥ ለሞት እየተዳረጉ መሆኑንም ሆስፒታሉ አስታውቋል። አገሪቱ ከትግራይ ኃይሎች ጋር ባካሄደችው ጦርነት ሳቢያ በክልሉ የሚገኙ ጤና ጣቢያዎች ከ10% ያነሱት ብቻ አገልግሎት የሚሰጡ ሲሆን የተቀሩት ሆስፒታሎች ችግሩን ለመቋቋም እየተፍጨረጨሩ ነው የተባለው። ሀሊማ አቱማኒ ከሰመራ ያደረሰችንን የዚህን ዘገባ ዝርዝር ስመኝሽ የቆየ እንደሚከተለው ታቀርበዋለች።
በኢትዮጵያ አፋር ክልል በብቸኝነት የሚያገለግለው ሪፈራል ሆስፒታል እንዳስታወቀው ባለፉት 3 ወራት ውስጥ ብቻ በከፍተኛ ሁኔታ ለምግብ እጥረት የተጋለጡ 369 ህጻናት ወደ ሆስፒታሉ ገብተዋል። ከ1 ሚሊየን በላይ ሰዎች በሚኖሩበት ክልል ሁለት የህጻናት ሐኪሞች ብቻ ያሉት ይህ ዱብቲ ጠቅላላ ሆስፒታል እጅግ በደከሙና ተስፋ በቆረጡ እናቶች ተጨናንቋል። የአይና ከድር የ1 ዓመት ልጅ ለምሳሌ ላለፉት 2 ሳምንታት በምግብ እጥረት ለተጎዱ ማገገሚያ የሚሰጠውን ምግብ ሲወስድ ቆይቷል።
ወደዚህ ስንመጣ ምግብም አይበላም ውሃም አይጠጣም ነበር። ይሞትብናል ብለን ፈርተን ነበር።
በአፍሪካ ቀንድ በ40 ዓመታት ጊዜ ውስጥ ያልታየው ድርቅ በሚሊየን የሚቆጠሩ ኢትዮጵያኖችን ለረሃብና ለምግብ እጥረት በሽታ አጋልጧል። የተባበሩት መንግስታት ድርጅት እንዳስታወቀው በአፋር ክልል በምግብ እጥረት ምክንያት ወደ ሆስፒታል የሚገቡ ህጻናት ቁጥር በመጋቢት ወር ላይ በ30% ጭማሪ አሳይቶ የነበረ ሲሆን እንደገና በሚያዝያ ወር በ28% ከፍ ብሏል። የዱብቲ ጠቅላላ ሆስፒታል ተጠባባቂ ኃላፊ ዶክተር ሙሐመድ ዩሱፍ በወር አምስት ህጻናትን ይቀበል የነበረው ሆስፒታል አሁን በቀን ብቻ አምስት ህጻናትን መቀበል እንደጀመረ ይገልጻሉ።
They come after the patient deteriorated. So most of the patients die in our setup.
ህመምተኞች ወደዚህ የሚመጡት በጣም ከደከሙ በኋላ ነው። ስለዚህ አብዛኞቹ ከተቀበልናቸው በ2 ወይንም በ3 ሰዓታት ውስጥ ይሞታሉ። ምክንያቱም የምግብ እጥረት ብቻ አይደለም ችግራቸው፣ ብዙ ውስብስብ ችግሮች አሉባቸው። እንደ ሳምባ ምች፣ ደም ማነስና የተቅማጥ በሽታ አይነት ተያያዥ ችግሮች አሉባቸው።
ከትግራይ ኃይሎች ጋር በተደረገው ጦርነት በአፋር ክልል የሚገኙ ክሊኒኮች መዘረፋቸውን፣ መውደማቸውንና በአሁኑ ወቅት አገልግሎት የሚሰጡት ከ10% በታች መሆናቸውን የኢትዮጵያ ባለስልጣናት ይገልጻሉ። ይህ ሁኔታ ደግሞ ሰዎች ወደ ዱብቲ አይነት ሆስፒታል እንዲመጡ የሚያስገድዳቸው ሲሆን ሆስፒታሉን ያጥለቀለቁት ታካሚዎች በየመተላለፊያ ኮሪደሩ ላይና በረንዳዎች ላይ ተኝተዋል። ከነዚህ የሚበዙት ደግሞ ህጻናት ናቸው።
ያስለዋል። ከፍተኛ የሆነ ትኩሳት አለው። ምግብም አይበላም። ምን እንደሆነ ችግሩን አላወቅንለትም።
የተባበሩት መንግስታት ድርጅት የሰብአዊ እርዳታ ተቋማት በበኩላቸው ለጤና አገልግሎት የሚያስፈልገውን ለማሟላት እየተፍጨረጨሩ መሆኑን ይገልጻሉ።
በአፋር ውስጥ የወደሙት የጤና ጣቢያዎች እንደገና እንዲቋቋሙ፣ ለጊዜያዊ አገልግሎት የሚሆኑ እንደ አዲስ እንዲሰሩም እንፈልጋለን። አሁን ለማድረግ እየሞከርን ያለነው እሱን ነው። መናገር የምችለው አለመታደል ሆኖ በምንፈልገው ፍጥነት እየሄደ አለመሆኑን ነው። በእቅዳችን ውስጥ አስገብተን እየተከታተልነው እንገኛለን።
ይህ በእንዲህ እንዳለ ግን የዱብቲ ሆስፒታል ኃላፊ ዶክተር ሙሐመድ ዩሱፍ አንዳንድ የሆስፒታሉ ሰራተኞች በሁኔታዎች ተስፋ ቆርጠው ጥለው መሄዳቸው የቀሩት ሰራተኞች ያለውን ሁኔታ ለመቋቋም አዳጋች እንዲሆንባቸው ማድረጉን ገልጸዋል። ሀሊማ ቱማኒ ከሰመራ ላደረሰችን ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
ክቡራትና ክቡራት አድማጮቻችን፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ አማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችን ነው። አሁን የስቱዲዮ ሰዓታችን በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ከ29 ከ40 ሰከንድ ያመለክታል። ወደ ሁለተኛው አጋማሽ ቀዳሚ ዝግጅት ነው የምንዘልቀው። በሰላም ድርድር ጉዳይ የተቃዋሚዎችን ጥሪና የመንግስት ምላሽ ይመለከታል። በኢትዮጵያ ዘላቂ ሰላምና መረጋጋትን ለማምጣት መንግስት ሁሉን አቀፍ ድርድር ማካሄድ አለበት ሲሉ የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ ጠየቁ። የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ ደግሞ ከህወሓት ጋር የሚደረገው ድርድር በቂ ነው፣ ሸኔ ሲሉ የጠሩትን ቡድን ጨምሮ ሌሎች ታጣቂዎች ተላላኪ ናቸው ነው ያሉት። በሌላ በኩል የኦሮሞ ነጻነት ሰራዊት ራሱን ችሎ የሚንቀሳቀስ ድርጅት ነው ብለዋል የቡድኑ ዓለም አቀፍ ቃል አቀባይ መሆናቸውን የሚናገሩት አቶ ኦዳ ተርቢ ለአሜሪካ ድምጽ በሰጡት ቃል። ሰሞኑን ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ በመቶዎች የሚቆጠሩ የአማራ ብሔር ተወላጅ በሆኑ ነዋሪዎች ላይ ለተፈጸመው ጥቃትና ዘር ተኮር ግድያ ባለስልጣናቱ ተጠያቂ በሚያደርጉትና ሸኔ በሚል መጠሪያ የሚጠሩት ሆኖም የኦሮሞ ነጻነት ሰራዊት እንደሚባል በሚናገረው ውንጀላውን በሚያስተባብለው ቡድን ላይ ወታደራዊ እርምጃ እየወሰደ መሆኑን የኢትዮጵያ መንግስት አመልክቷል። ፀሐይ ዳምጠው ዝርዝሩን ይዛለች።
የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ መንግስት ከህወሀት ጋር ለመነጋገርና በሰሜኑ የሀገሪቱ ክፍል ሰላም ለማስፈን የደረሰበት ውሳኔ ሌሎች ክልሎችንና ቡድኖችንም ማካተት እንዳለበት ይናገራሉ። በተለይ የኢትዮጵያ መንግስት ሸኔ ብሎ የሚጠራቸው ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩት ታጣቂዎች በሚንቀሳቀሱባቸው አካባቢዎች ሰዎች እንደሚሞቱና እንደሚፈናቀሉ ፓርቲዎቹ አስረድተዋል። የታጣቂ ቡድኑ ከመንግስት ኃይሎች ጋር በሚያደርገው ውጊያ ሰዎች እየሞቱና እየተፈናቀሉ መሆኑን አስረድተዋል። መንግስት ከአንድ ወገን ጋር ብቻ ድርድርን በማድረግ ሰላምን ለማምጣት የሚያደርገው ጥረት ውጤታማ አይሆንም ሲሉም ፓርቲዎቹ ይገልጻሉ። አቶ ጥሩነህ ገምታ የኦሮሞ ፌዴራሊስት ኮንግረስ ጽህፈት ቤት ኃላፊ ናቸው።
ችግሮች ያሉት በምስራቅም በምዕራብም በደቡብም የተከሰቱ ስለሆነ እነዚህን ችግሮች በትክክል አይቶ ሌሎችንም አሳትፎ መፍታት ነው የሚያስፈልገው።
የኦሮሞ ነጻነት ግንባርም ከሁሉም አቅጣጫ አካታች የሆነ ድርድር መካሄድ አለበት ብሎ እንደሚያምን የፓርቲው የህዝብ ግንኙነት አቶ ለሚ ገመቹ ተናግረዋል።
አንድን ውይይት ወይ ምክክር የሚያስብለው ሁሉን አቀፍ ምክክር ሲደረግ ነው። ችግሮቹ እንደ ሀገር ደረጃ ያሉ ችግሮች የራሳቸው የሆነ ከምዕራብ እስከ ደቡብ፣ ከደቡብ እስከ ሰሜን ያለው ችግር ሁሉ ያገባኛል የሚለው ሁሉ ተሳታፊ እስካልሆነ ድረስ አንዱን ወደ ጎን ትቶ ሌላኛው ጋር መወያየት ወይ ደግሞ መመካከር ራሱ ለሌላ ችግር ያዳርጋል።
መንግስት የኦሮሞ ነጻነት ሰራዊትን ጨምሮ በኦሮሚያ ውስጥ የሚንቀሳቀሱ ሸማቂ ቡድኖችንም ለድርድሩ መጋበዝ እንዳለበት በሚገልጸው የተቃዋሚ ፓርቲዎች አቋም ላይ አስተያየት የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ ከሌሎች ታጣቂዎች ጋር ንግግር እንደማይኖር አብራርተዋል።
በመሰረቱ በኦሮሚያ ክልል ውስጥ ታጥቀው የሚንቀሳቀሱ ቡድንን ከወያኔ ለይተን አናያቸውም። ከወያኔ ጋር በሚደረገው ውይይት እነዚህ ራሳቸውን ችሎ የሚንቀሳቀሱ አይደሉም። ከዚህ ቀደም በኦነግ ስም ሲንቀሳቀስ የነበረው ድርጅትና ከሀገር ውጭ ወደ ሀገር የተመለሰው ታጣቂዎችን አስገብቶ ስልጠና ወስዶ ወደ ጸጥታው ኃይል ተቀላቅሎ እየሰራ ይገኛል። የኦነግ አመራር ውስጥ የነበሩ ሰዎች አሁን በመንግስት ሚኒስቴርና የካቢኔ አባላት ሆነው እየሰሩ ይገኛሉ። እነዚህ ግን በለውጡ ጊዜ በ4 ዓመት ውስጥ የተፈጠሩ ናቸው። በኦሮሚያ ክልል ብቻ ሳይሆን በቤኒሻንጉል፣ በጋምቤላም ውስጥ ተፈጥሯል። እነዚህ የወያኔ ተላላኪዎች ናቸው። ስለዚህ ከወያኔ ጋር ነገሩ ካለቀ ያው ነው፣ ተያያዥ ነው ማለት ነው። ልዩነታቸው የተለያዩ ቋንቋ የሚናገሩና ብዛታቸው ብቻ ነው። አንድ ላይ ነው የሚንቀሳቀሱት። ትግላቸው ከወያኔ አመጽ ጋር ነው የተጀመረው። እንደ ፖለቲካ ድርጅት ወይም እንደ የትግል አካል ማየት ያስቸግራል። ከነሱ ጉዳይ ይልቅ ከወያኔ ጋር የሚደረግ ጉዳይ ወሳኝ ነው።
የተቃዋሚ ፓርቲዎች አስተያየት ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና ሸኔ በሚል በሀገሪቱ ፓርላማ በአሸባሪነት የተፈረጀው ቡድን በምዕራብ ወለጋ ዞን በመቶዎች የሚቆጠሩ ንጹሐንን በመግደል በመንግስትና በታጣቂዎቹ እየተወነጀለ ባለበት ሰዓት የመጣ ነው። ድርጊቱን አልፈጸምኩም ያለው ታጣቂው ቡድን ግን ለሰላም ዝግጁ መሆኑን አመልክተዋል። የኦሮሞ ነጻነት ሰራዊት ራሱን ችሎ ትግል ላይ ያለ ነው በማለት ለመንግስት አስተያየት ምላሽ የሰጡት የታጣቂ ቡድኑ ዓለም አቀፍ ቃል አቀባይ አቶ ኦዳ ተርቢ፣ ሆኖም ግን ለሰላም ድርድር በራችንን ዘግተን አናውቅም ይላሉ።
እኛ ከዚህ ቀደምም ለሰላማዊ ድርድር በራችንን ክፍት አድርገናል። ሁሌም ለመደራደር ዝግጁ ነን። የትግራይ ኃይል ቅድመ ሁኔታ እንዳለ ሁሉ እኛም ቅድመ ሁኔታ አለን። መተማመኛ እንፈልጋለን። የትግራይ መከላከያ ኃይል ድርድር ከመጀመሩ በፊት ከመንግስት ጋር ተኩስ አቁመዋል። እርዳታም ለትግራይ ሕዝብ እንዲደርስ ሲሰሩ ነበር። ይህ ደግሞ በሁለቱ አካላት መካከል መተማመን ይፈጥራል። እኛም ተመሳሳይ ነገር እንጠይቃለን። ወደ ድርድር ከመሄዳችን በፊት ቅድመ ሁኔታ አለን። ተኩስ እንዲቆም፣ ሁሉም የፖለቲካ እስረኞች እንዲፈቱ፣ የተዘጉ የተቃዋሚ ፓርቲ ቢሮዎችም እንዲከፈቱ፣ እንዲሁም ገለልተኛ የሆኑ መርማሪዎች ኦሮሚያ መግባት አለባቸው እንላለን። ይህ ከተደረገ ቁጭ ብለን ለመደራደር የሚያዳግተን ነገር የለም።
በሰሜኑ የሀገሪቱ ክፍል ያለውን ግጭት በሰላማዊ መንገድ ለመፍታት መወሰኑን የገለጸው የኢትዮጵያ መንግስት ከህወሓት ጋር ሊደረግ ለሚችል ንግግር የተደራዳሪ ቡድንንም ሰይመዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ። ፀሐይ ዳምጠው።
አመሰግናለሁ ፀሐይ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፈውን የረቡዕ ምሽት ዝግጅታችንን ነው። አሁን ሌላው ሳምንታዊ ቅንብር ነው ተረኛው፣ ዲሞክራሲ በተግባር። በቅርቡ በጊምቢ ወለጋ በመቶዎች የሚቆጠሩ ሰላማዊ ሰዎች ላይ የተፈጸመው ግድያ እንዲሁም በሀገሪቱ ሌሎች አካባቢዎችም የተስተዋሉ ግድያዎች ኢትዮጵያ ወዴት እያመራች ነው የሚል ስጋትና ፍርሃት አዘል ጥያቄ ብዙዎችን እንዲጠይቁ አድርጓል። በኢትዮጵያ በሲቪሎች ላይ በተከታታይ የሚፈጸሙትን ግድያዎችና የመንግስትን ኃላፊነት አስመልክቶ አንድ የሰብአዊ መብት ተሟጋች ድርጅት ኃላፊን አነጋግሮ እንግዱ ወልዴ የሚቀጥለውን ዝግጅት አሰናድተዋል። ይህን አስመልክቶ ታዲያ የመንግስት ተወካዮችን ለማነጋገር ያደረገው ጥረት ለጊዜው አልተሳካም። እንደሚከተለው ይቀርባል።
I want to be very clear here. A politics that's based solely on tribe and ethnicity is a politics that's doomed to
እዚህ ጋር በጣም ግልጽ መሆን እፈልጋለሁ። በነገድና በጎሳ ላይ ብቻ የተመሰረተ ፖለቲካ ሀገርን እንዲበታትን የተረገመ ፖለቲካ ነው። ክሽፈት ነው። የራዕይ መጨንገፍ ነው።
It is a failure.
የቀድሞ የአሜሪካ ፕሬዝደንት ባራክ ኦባማ እንደ አውሮፓውያን አቆጣጠር በሐምሌ 2015 ኬንያን በጎበኙበት ወቅት የተናገሩት ነበር። ካለፉት 30 ዓመታት ወዲህ ኢትዮጵያን ሲያስተዳድሩ የነበሩ መሪዎች ፓርቲዎቻቸው እንዲሁም የፖለቲካ መሰረታቸውና አወቃቀራቸው ጎሳና ቋንቋ ላይ ያተኮሩ ናቸው።
የጎሳ ፖለቲካ ለዕዳጣንም ሆነ በሌላ ምክንያት ሊጨቆኑ ይችላሉ ተብለው ለሚታሰቡ ጎሳዎች መብትን ያጎናጽፋል የሚል ክርክር በስርዓቱ አራማጆችና ደጋፊዎች ይቀርባል። ያም ሆነ ይህ ግን አሁን ኢትዮጵያ ላለችበት ውጥንቅጥ፣ ጦርነት፣ የሰላማዊ ሰዎች ግድያና መፈናቀል ሀገሪቱ የዘረጋችው የጎሳ ፖለቲካ አከላለልና አስተዳደር የችግሩ መነሻ ነው የሚሉ ጥቂቶች አይደሉም። የጨቋኝ ተጨቋኝ ትርክቱም የታሪክን ጥቃቅን ጠባሳዎች እያጎላ አንዳንድም የፈጠራ ወሬ እየታከለበት ሲነዛ ለረጅም ዘመናት ተጋምዶ የኖረን ሕዝብ አንዱ በሌላው ላይ ቂም እንዲያዝልና ቢላ እንዲስል እያደረገው ነው ሲሉ የፖለቲካና የማህበራዊ ሳይንስ ተንታኞች ይናገራሉ። በሀገሪቱ የተለያዩ ክፍሎች ሲፈጸሙ የነበሩ ግድያዎች የጭካኔ ጥግ የታየባቸውና እንደ ማህበረሰብ የደረስንበትን አስከፊ ጊዜ ቆም ብለን እንድንመረምር የሚያደርጉ ናቸው የሚሉም ብዙዎች በየሚዲያው፣ በየማህበራዊ መገናኛ ገጹና በሌሎችም አጋጣሚዎች አስተያየታቸውን በስፋት ያንሸራሽራሉ። በመቶ የሚቆጠሩ ሰዎች መደዳ እልቂት ኢትዮጵያ ውስጥ የተለመደ ዘና እየሆነ መጥቷል። በሕፃናት ላይ ከሚፈጸሙ የጭካኔ አድራጎቶችና በሴቶች ላይ እስከሚደርሱ ሁከቶች፣ በቤተሰቦች ላይ እስከሚፈጸሙ ብተናና በደሎች የመብት ተሟጋቾችና የሕግ ባለሙያዎች ብዙውን ይዘረዝራሉ። የተገደለው ሰው ብዛት እንደ ዋዛ፣ እንደ ሰብአዊ ፍጡር ሳይሆን እንደ ቁጥር ይነገራል። ግምቱም የዚያን ያህል እንደሆነ በመገናኛ ብዙሃን ይሰማል። እዚህ 400፣ እዚያ የለም 600 ነው ይላል። ለምሳሌ ነው። አንዱ ያገነዋል፣ ሌላው ያሳንሰዋል። ጅምላ ግምት። በቅርቡ ጊምቢ ውስጥ በተፈጸመ ጥቃት ባለቤታቸውንና የ2 ዓመት ልጃቸውን ያጡ እናት ለቪኦኤ እንዲህ ብለዋል።
እዛ ልጅ ስታለቅስ፣ ህጻኗ ስታለቅስ እዛ እኔ በቃ እኔ ወጣሁላቸው አንዲ ጓደኛ ጋር። እሷንም እዛ ድፍት አደረጓትና እኛንም እዛው መቱ። የጮኽን ጊዜ ሞታለች ብለው ነው ሄዱ። ከዛ ልጅ ስታለቅስ የሰሙን ጊዜ ገቡብን። ያው ልጅቱን መቷት እና እዛው እኔ ላይ ሞተኝ። ከዛ ባሌም እዛ ማሳ ተደብቆ ነበር ብለው እዛው መተውት እዛው ነው ባሌ ወንድሞች ሶስቶቹ እናቱም ነው ያለው።
ለመሆኑ አንድ አገር ላይ በተደጋጋሚ እልቂት ሲፈጠር ድርጊቱ በማንም ይፈጸም በማን የመንግስት ኃላፊነት ምንድን ነው የሚለው የተለመደና አድካሚ ጥያቄ ሊመስል ይችላል። ዞሮ ዞሮ ግን የሕዝቡን ደህንነት መጠበቅ የመጀመሪያው ኃላፊነቱ የሆነው መንግስት ሀገርን በኃላፊነት ለማስተዳደር ኮንትራት የወሰደ አካል እንደመሆኑ ጥያቄው አይቀሬ ይሆናል። መንግስታዊ ያልሆነውና በውጭ የሚንቀሳቀሰው የሰብአዊ መብቶች ጥበቃ ማዕከል ኃላፊ መሆናቸውን የነገሩኝ አቶ ያሬድ ኃይለማርያም ጠቅላይ ሚኒስትር አብይ አህመድ በቅርቡ ለፓርላማ ያደረጉት ንግግር አንስተው የጥላቻ ንግግርና ግጭትን የሚጠራ ነው ብለዋል።
የትም ሀገር ላይ ኢትዮጵያም ውስጥ ሰብአዊ መብቶች በዚህ ደረጃ ሲጣሱ የመጀመሪያው ተጠያቂ መንግስት ነው። መንግስት በዓለም አቀፍ የሰብአዊ መብት ድንጋጌዎችም በሀገሪቷም ህገ መንግስት መሰረት ኢትዮጵያን በፈረመቻቸው